ምን አይነት ሴት እንደሆነች ነው ተመልከች።
የት? ምንድን ነው እሱ የምታወሪው?
ዴቭ መኝታ ክፍል ነኝ።
እንዴ?
እነዚህ ጉደኞች።
የእኔ ልዕልት።
ኧረ እንደዚህ ያልክ አታሽኮርመመኝ።
አይ አደይ፣ እንዴት እንደምወድሽ ግን ታውቂያለሽ። እኔ ቆንጆ ለዘላለም ሚስቴ እንድትሆኝ እፈልጋለሁ። እሺ?
እሱን እንግዲህ ፈጣሪ ያውቃል።
አንቺ ለእኔ ስጦታዬ ነሽ። እንዴት ነሽ የኔ ቆንጆ?
ደህና ነኝ። እንዴት መጣ?
ናፍቀሽኝ ነዋ። ሌላ ምን ሊሆን
ቆይ እስከ መቼ ነው እሷ አየችን አላየችን እያለን ድብብቆሽ የምንጫወተው? በቃ ሁሉም ሰው መስማት አለበት። ስለዚህ መናገር አለብን አደይ።
ግን ስሜታዊ የሆነ መወሰን የለብንም። መረጋጋት አለብን።
እስከ መቼ አደይ? እኔ ከዚህ በኋላ አንቺን በድብቅ ማግኘት በድብቅ ማውራት አልፈልግም። በቃ ሚስቴ እንደሆንሽ ሁሉም ሰው እንዲያውቅልኝ እፈልጋለሁ።
እኔ ደግሞ ከአንተ በተቃራኒ
አደይ ውጪ፣ እማዬ እየጠራች ነው።
መቼ? የት? እንዴት?
አላውቅም። ሂጂ።
ሰላም ውድና የተከበራችሁ የአደይ ቲዩብ ቤተሰቦች እንዴት አመንላችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ቪዲዮውን like በማድረግ ጀምሩ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል ማለት ነው። እንግዲህ ዛሬ አደይና ዴቭ በቃ ሁሌም ቢሸሹ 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 ግን የዛሬው ግን የመጨረሻና የመጨረሻ ይመስላል ማለት ነው። እንግዲህ በአንድ ቀን ሁለቴ ነው እንትን የተባሉት ማለት ነው። እንግዲህ የአደይምና የፍቅርና ሶሪ በጣም እየተጠራጠረች እየተጠራጠረች ግን ነገሮችን አንድ በዛ አንድ በዚህ ሲሸፍኑ ትናንትና እንዳያችሁት እንግዲህ አደይን ለሊናት አንጥታ እቤት ያመጣቻት እንግዲህ የውሸት ተባባሪ ሆና ዋስታ ያስታረቀቻቸው ማለት ነው። እንግዲህ ዴቭም ሲመጣ በጣም ደንግጦ ነበረ። እንግዲህ አደይም አድራ ከለሊ ጋ ነው የመጣችው። ያመሸችው ግን ከለሊ ጋ ሳይሆን ከዴቭ ጋ ነው ያመሹ ማለት ነው። ከዛ መተው እንግዲህ እቤት ደግሞ እንትን ካሉ በኋላ መልሰው ማታ ደግሞ እንግዲህ አደይ ዴቭ class ሂዳ እንግዲህ ወሬያቸውን እያወሩ ነበረ። እንግዲህ አደይ ቁጭ ብላ እንግዲህ እሷ ላይ ዴቭ ጋደም ብሎ ሆድ ሆዳቸውን እያወሩ ባለበት ሰዓት ላይ አደይ ዴቭ በነገራችን ላይ አደይን እኔ ከእንግዲህ በኋላ የድብብቆች ኑሮ ይብቃን፣ ስለዚህ እኔ ከዚህ በኋላ አንተን አልልም፣ እንግዲህ ታለምም ትወቅና ቤተሰብም አንተን ብዬ ማወቅ አለበት። ስለዚህ እኔ የድብብቆሽ ህይወት መኖር አልፈልግም ሲላት ነበረ። አደይ ግን እኔ ደግሞ የምፈልገው በአንተ ተቃራኒ ነው። አሁን ላይ እዚህ ጋር ማንም ሰው እንዲያውቅ አልፈልግም። ከዛም አልፎ ጊዜ ኑሮን ቤተሰብ ቀስ ተብሎ ካለ በኋላ ነው እንጂ ማንም ሰው ማወቅ የለበትም ስላለችው ዴቭም እንግዲህ እሺ በቃ ይሁንልሽ ከአንቺ እንትን አልወጣም በማለት እንግዲህ ነበረ ነገሮቹን ዝም ያሉት። ግን እነሱ አላስቻላቸውም ወይ የብቻቸው አይቀመጡ። እንግዲህ ዴቭ class እንዳሉ ወይዘሮ ፍቅር ሂዳ አይታቸው ነበረ። ከዛም መታ እንግዲህ የሮጠች እናቷን እናቴ ነይ ነይ ጉድሽኔ ነይ አደይና ደምን እንደሚሰሩ ነይ ጉድሽኔ ብላ ጠርታት እንግዲህ ሲሄዱ እንግዲህ ያው በዚህ ሁኔታ አግኝተዋቸው ማለት ነው። እንግዲህ እናትየዋም ያው የመጨረሻ ነገር ነው የሚሆነው። አሁን ላይ ምን እንደሚዋሹ ደግሞ አላውቅም። እንግዲህ በየሰዓቱ የሆነ ምክንያት፣ የሆነ ስበብ፣ የሆነ ውሸት፣ የሆነ ምክንያት፣ የሆነ ስበብ ሲሉ ነበረ። አሁን ደግሞ እንግዲህ ምን ሆኖ ነው ሲባል ወይ እንግዲህ አሞት ነው ብቻ የዛሬው እኔ ሳስብ የመጨረሻቸው ይመስለኛል። የፍቅር እናትም እንግዲህ የምታውቅበት የፍቅር እናት በጣም ነው የምታናድደው በነገራችን ላይ ነው እንዴ እሺ በቃ እሺ በቃ ምናምን ብላ ነው ነገሮችን እልፍ የምትለው ማለት ነው። እንግዲህ እሱ ደግሞ አለቅጥ አብዝተዋለች። ፍቅርም እንደዚህ አረገች፣ አረ እንዴት ሊሆን ይችላል? ቤዛ ይሄንን አረገች፣ አረ እንዴት ሊሆን ይችላል? ተው በቃ ሁሉንም ነገር በቃ ልብስብስ አድርጋ ነው መሄድ የምትፈልገውና እንግዲህ ዛሬ ደግሞ አደይና ዴቭ ምን ዋሽተው እንደሚያመልጡ አላውቅም፣ ግን ምንም መዋሸት አይችሉም በእውነት ለመናገር ማለት ነው። እንግዲህ ሊሳሳሙ እንደዚህ እሱም ጠጋ እሷም ጠጋ ሲሉ ነው እንግዲህ የደረሰችው እናትየዋ። ፍቅርም ቤዛም ራሱ እንግዲህ ደግሞ ምናምን ብላ ነው ከኋላ እንግዲህ ከተልም ላይ ሄደችው ማለት ነው። የዛሬው ከባድ ነው። ብቻ እኔ እንደዛ ነው የሚመስለኝ። እናንተስ ምን ትላላችሁ? ውድ ቤተሰቦች?
እና በዚህ ልክ ወይ የብቻቸው እንትን አላሉ። ሌላው ደግሞ እንግዲህ ለሊና ባቡሬ ያው አሪፍ ጊዜ እንትን እያሉ ነው። ያው ከለሊ ጋር ነው ያረፈው ባቡሬ እንግዲህ ከለሊ ፍቅር የያዘው ይመስላል። ሌላ ደግሞ ኪንጎና ቅምጥል ናቸው። ቅምጥል እንግዲህ ያን በዛ ብትለው በዚህ ብትለው አሁን ላይ በጣም እየተናደደችበት ነው። ከአጠገቤ ሁሉ እንዳትደርስ ካሁን በኋላ አንተ በቃኸኝ እያለች ነው። ከዛም አልፎ እንግዲህ ስትናደድ አግኝቷት ባቡሬ ምን ሆነሽ ነው ሲላት ያለውን ነገር ነግራው ነበረ። እኬ እሱ ኪንጎ ነው እንደዚህ የሚጫወትብሽ ልኩን ነው የማሳየው ብሎ እንግዲህ ኪንጎን ሂዶ ለምንድን እንደዚህ የምታደርጋት ጓደኛዬን አብሮ አደጌን ሲለው አይ እኔ እሷ እንጂ እኔ አልደረስኩባትም ከቴ ከእኔ ላይ እሷን በወሰድክልኝ ያለው። ምክንያቱም ኪንጎ ያው ፍቅር የለውም እንደምታውቁት ለቅምጥል። ለቅምጥል ግን በጣም ነው የምትወደው፣ ብቻ በጣም ነው የምትወደው። ያው እንግዲህ አንዳንዴ ህይወት እንደዚህ ናት፣ የተገላብጦሽ እኛ የሚወደንን ስንከተል የምንወደውን ስንከተል የሚወደንን ሰው እናጣለን። እና ኪንጎ እንግዲህ እስካሁን ድረስ አደይን አደይ ነው የሚለው ማለት ነው። እና ያው እንግዲህ ህይወት አስቸጋሪ ናት። ሌላ ደግሞ ዳይመንድና አሹ እንግዲህ ዳይመንድ ባለፈው እንግዲህ የአጋጣሚ ሂዶ ከሮማን ጋር ድሮ ነበረና እዛው አደረበት ደግሞ አጋጣሚ አሹ በጧት መጥቶ ደረሰ ማለት ነው። እና በጣም ነው የተናደደው። ዳይመንድም ደግሞ ምን አገባህ እንደ ሴት አትልመጥመጥ፣ እውነታውን ተናገር ምናምን ሲለው ነበረ። እንግዲህ አሹም ለምንድን ነው በዚህ ልክ ተቀራርባችሁ እንደዚህ እንደዚህ እስኪሆን ድረስ የፈቀርሽለት ምናምን ብሎ በጣም ተናዶ ነበረ። ከዛ መጥቶ እንግዲህ ዳይመንድ ለኪንጎ የሆነ ወሬ ሲያወራ እሷ ሰምታበት ተናዳበት ነው የሄደችው። ከዛም ይቅርታ ቢላት በጣም ነው የተከፋዩ። ማን ነው። በቀጣይ ክፍል በአዲስ ቪዲዮ እንመጣለን። እስከዛ ሰላም ቆዩልን።